ዛሬ ብትሞት ወደ መንግሥተ ሰማይ ትገባለህን? ይህንን ማወቅ ይቻላል። የዘላለም ሕይወት እንዳላችሁ ታውቁ ዘንድ በእግዚአብሔር ስም ለምታምኑ ይህን ጽፌላችኋለሁ። አንደኛ ዮሐንስ ምዕራፍ 5 ቁጥር 13 እንዲህ ይላል የመጽሐፍ ቅዱስ መልእክት። ዛሬ ብትሞት እግዚአብሔር ለመሆኑ ለምን በምን ምክንያት ወደ መንግስቴ እንድትገባ ልፍቀድልህ ቢልህ ምንድን ነው ምላሽ? ይኸውልህ መጽሐፍ ቅዱስ የእግዚአብሔር ቃል የሚለው ይህንን ነው። አንደኛ ደህንነት ነፃ የእግዚአብሔር ስጦታ ነው። ጳውሎስ በሮሜ 6:23 ላይ የእግዚአብሔር የጸጋ ስጦታ ግን በክርስቶስ ኢየሱስ የዘላለም ሕይወት ነው ይላል። ሁለተኛ በስራችንና በማንነታችን የሚገባን አይደለም። ጻድቅ የለም አንድ ስንኳ ይላል መጽሐፍ ቅዱስ በሮሜ 3:11። በዚሁ በሮሜ ምዕራፍ 3 ቁጥር 23 ላይ ሁሉ ኃጢአትን ሰርተዋልና የእግዚአብሔርም ክብር ጎድሏቸዋል ይላል መጽሐፍ ቅዱስ። ይህ ብቻ አይደለም። ኢሳይያስ በትንቢቱ በምዕራፍ 53 ቁጥር 6 እኛ ሁላችን እንደ በጎች ተቅበዝብዘን ጠፋን፣ ከኛ እያንዳንዱ ወደ ገዛ መንገዱ አዘነበለ ይላል። ሕይወታችን ምን እንደሚመስል ሲያሳየን። ሶስተኛ በስራችንና በድካማችን ልናገኘው ልንወርሰው አንችልም። መጽሐፍ ቅዱስ በሮሜ 3:20 ላይ ይህም የሕግን ሥራ በመስራት ሥጋ የለበሰ ሁሉ በእርሱ ፊት ስለማይጸድቅ ነው ይለናል። አራተኛ የኃጢአት ደሞዝ ሞት ነው። ሮሜ 6:23 እንዲህ ይላልና የኃጢአት ደሞዝ ሞት ነውና። ሮሜ 5:8 ደግሞ እንዲህ ይለናል፣ ነገር ግን ገና ኃጢአተኞች ሳለን ክርስቶስ ስለኛ ሞቷልና እግዚአብሔር ለኛ ያለውን የራሱን ፍቅር ያስረዳናል። ኢሳይያስም በትንቢቱ ሲናገር እርሱ ስለ መተላለፋችን ቆሰለ፣ ስለ በደላችንም ደቀቀ ይላል። እኛ ሁላችን እንደ በጎች ተቅበዝብዘን ጠፋን፣ ከኛ እያንዳንዱ ወደ ገዛ መንገዱ አዘነበለ፣ እግዚአብሔርም የሁላችንን በደል በእርሱ ላይ አኖረ። ኢሳይያስ 53:6። እንግዲህ ተመልከት፣ እግዚአብሔር በልጁ በኢየሱስ ክርስቶስ ላመንን ለሁላችን ኃጢአታችንን ሁሉ ይቅር ሊለንና የዘላለምን ሕይወት ሊያወርሰን በቃሉ የተስፋን ቃል ሰጥቶናል። የእግዚአብሔር ቃል በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷልና ይላል። ታዲያ በዚህ መሰረት አሁን ዛሬ ብትሞት ወደ መንግሥተ ሰማያት ትገባለህ? ከሞትክም በኋላ እግዚአብሔር እስቲ ንገረኝ፣ ለምን ወደ መንግስቴ እንድትገባ ልፍቀድልህ ብሎ ቢጠይቅህ ምንድን ነው መልስህ?
Said.